فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ቢድዓ አንዳንድ ሰዎች እንደሚሉት ሙሉ ለሙሉ የተወገዘ ሳይሆን ጥሩና መጥፎ ተብሎ ሊከፈል የሚችል ነው ወይ የሚል ጥያቄ ይነሳል። ይህን በተመለከተ ኢንሻአላህ አንዳንድ ጥቅል ነጥቦችን ማስፈር እፈልጋለሁ። ይሄ ሊሆን የሚችል ነገር ነው ወይስ አይደለም የሚለውን በጥቅል ምላሽ ነው። ልብ በሉ፣ ምላሾች ሁለት አይነት ናቸው፣ ጥቅልና ዝርዝር ምላሾች ናቸው። አሁን የምናየው ጥቅል ምላሽ ምን ማለት ነው? ቢድዓ በፍጹም ለሁለት ሊከፈል እንደማይችል የሚያሳይ ነገር። ነገር ግን ይህን ስንል እኛ እያወራን ያለነው ረሱል ሰለላሁ ዐለይሂ ወሰለም ያወገዙትን ቢድዓ፣ ሸሪዓዊ ይዘት ኖሮት በዲን ስም የሚሰራን ቢድዓ፣ ቋንቋዊ ይዘት ካለው ይህ ቋንቋዊ ይዘት ያለው ቢድዓ እንደሚታወቀው ከሌላኛው ቢድዓ እጅግ የሰፋ ሊሆን ይችላል። ቅድም እንዳልኩት ምክንያቱም ሸሪዓዊ ይዘቶች ሁሉ ጊዜ ገደብ ይቀመጥላቸዋል። ስለዚህ ቋንቋዊ በሆነ ይዘቱ ቢድዓ ሲባል ሸሪዓውንም ያካትታል፣ ከዛ ውጭ ያለውንም አዲስ ነገር ሁሉ ያካትታል። እኛ ድሮ ያልነበረ አዲስ ነገር ሁሉ ጭምር ነው አልወጣም። ግን ሸሪዓዊ ይዘት የተላበሰ ወይ አምልኳዊ ይዘት የተላበሰ ከሆነ ይህ አዲስ ነገር የተወገዘ እንጂ የተወደሰ ሊሆን አይችልም እያለ። ለምን? መጀመሪያ ጥቅል አምስት ነጥቦችን አንደኛ ቢድዓ የተወገዘው በአንድ አጋጣሚና በአንድ ሐዲስ ሳይሆን በተለያዩ አጋጣሚዎች፣ በተለያዩ አገላለጾች፣ በተለያዩ ሁኔታዎች። ይህን አስመልክቶ ደግሞ አልኢማም ሻጢቢ እንደሚሉት በዚህ መልኩ በተለያዩ ሁኔታዎች፣ በተለያዩ የመረጃ አይነቶች እና አፈጻጸሞች የተከለከሉ ነገሮች ሁል ጊዜ በዚህ ጥቅልነታቸው ይቆያሉ እንጂ ከመካከላቸው የሚቻልና የማይቻል የሚባል ነገር ሊወጣላቸው አይችልም። ለሁለት ሊከፈል አይችልም። ለምሳሌ ልስጣችሁ፣ ከቢድዓ ውጭ ዙልም ወይም ደግሞ በደል የተከለከለ ነው አይደለም? ምንድነው መረጃው? ብዙ ጥቅል መረጃዎችን ልታጠቅሱልኝ ትችላላችሁ። ለምሳሌ يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። ይሄ ጥቅል መረጃ ነው። ዙልምን ራሱ እንዳለ የሚያወግዝ ነው ማለት ነው። እንዲህ አይነት መረጃዎች አሉ። ከዚህ ባሻገር ደግሞ አላህ Subhanahu Wa Ta'ala በዳይ ህዝቦችን በአጠቃላይ በዳይ ብሎ መጥራቱ ራሱ ራሱን የቻለ የማውገዝ ስልት ነው። ዝርዝር በሆኑ አፈጻጸሞች ደግሞ ወደ በደል የሚያመሩ በሮች ሁሉ መከልከላቸው ይሄ ራሱን የቻለ አንድ የማውገዝ ስልት ነው። ለምሳሌ ጊባ ወይም ደግሞ ሐሜት ተከልክሏል። የወንድምን ንብረት መብላት ተከልክሏል፣ ያላግባብ እሱን ደም ማፍሰስ ተከልክሏል። ይሄ ሁሉ የበደል አይነት ነው እና በአንድ ጊዜ ብቻ አይደለም የተከለከለው፣ በአንድ አጋጣሚ ብቻ አይደለም። በተለያዩ ቁርአናዊና ሐዲሳዊ መረጃዎች በተለያዩ ጊዜያትም እንደዚሁ በተለያዩ ቃላትና አፈጻጸሞች የተከለከለ ነገር ከሆነ ዙልም ወይም ደግሞ ግፍ ወይም በደል ለሁለት ይከፈላል የሚል ሰው ቢመጣ ብንቀበለው የማንችለው ነገር ባባ ይሄ ኢስቲቅራእ ያላቸው ዑለማዎች የሚያመጡት የደሊል አቀራረብ ስልት ነው። ልክ እንደዚህ ሁሉ ቢድዓ በአንድ አጋጣሚ ሳይሆን በተለያዩ አጋጣሚዎች የተከለከለ። ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም في حديث جابر عند مسلم كل بدعة ضلالة እያሉ እንደምታውቁት ኹጥባ ላይ የሚናገሩት በየሳምንቱ ነው። በየሳምንቱ እንዴት ኹጥባ እንደሚያደርጉ በሚናገርበት ሐዲስ ላይ ነው መልእክተኛው ይህንን ነገር ይደጋግሙት ነበር። መጨረሻ ስንብታቸውም ላይ ይህንን ነገር እንዳወሱ في حديث العرباض بن سارية ማየት እንችላለን። ምከሩን ብለው ሰሐቡ በጠየቋቸው ጊዜ አደራ ብለው መጨረሻ አካባቢ ያስቀመጡት አደራ። መጨረሻ ላይ አደራ የሚባል ምን አይነት ርዕስ ነው? ከባድ ርዕስ ነው። ከዚሁም ባሻገር በሆኑ አጋጣሚዎች አዳዲስ ነገሮችን ሲያዩ መልእክተኛው ይህንን ነገር ያወግዙ ነበር። ለምሳሌ في حديث أنس ሶስት ሰዎች ወደ ረሱል ሰለላሁ ዐለይሂ ወሰለም ባለቤቶች መጥተው የረሱል ሰለላሁ ዐለይሂ ወሰለም ዒባዳ ትእዛዝ ጠይቀው ከዛ በኋላ كأنهم تقالوها ማለት መልእክተኛው ዓለይሂ ሰላቱ ወሰላም መልእክተኛ ናቸው። አላህ Subhanahu Wa Ta'ala ያለፈውንም የሚመጣውንም ወንጀል ምሮላቸው፣ እኛ ግን ሰው ነን። ያው እሳቸው ሰው ናቸው፣ ግን እኛ እንደነሱ አይደለም፣ እሳቸው ነብይ ናቸው። ስለዚህ የበለጠ መትጋት አለብን ብለው ያሉት ነገር ነበር። አንዱ ሁለተኛ አላገባም አለ፣ አንደኛ ደግሞ ሁለተኛ አልተኛም ሁሌ እሰግዳለሁ ሌሊቱን ሙሉ አለ። ሌላ ደግሞ ሌላ ነገር አለ። መልእክተኛው ይሄ ነገር ሲደርሳቸው ተቆጡ። ሚንበር ላይ ወጥቶ ነው ያስጠነቀቁት። መጨረሻ ላይ ምንድን ነው ያሉት ቃል? فمن رغب عن سنتي فليس مني። ይህን ላይ የመሳሰሉ ነገሮችን ስናስተውል የቢድዓ የመወገዝ ኃይሉ ወይም ደግሞ የተወገዘበት ሁኔታ በሆነ አጋጣሚ ከሆነ ነገር ጋር ተያይዞ እንደ አጋጣሚ መልእክተኛው የተናገሩት ነገር አይደለም። አደራ ተብሎ በተለያዩ አጋጣሚዎች የሚደጋገም ርዕስ ነው። እንዲህ አይነት ርዕሶች ደግሞ ለሁለት ሊከፈሉ እንደማይችሉ አውቀናል ማለት ነው። ሌላው ሁለተኛው ጥቅል መልስ ቢድዓን የሚከለክሉ መረጃዎች በአጠቃላይ ሁሉም አንዱን ከሌላ ሳይለዩ ሁሉም ቢድዓዎችን ያወገዙ ናቸው። ሁሉም የሚለው ቃል ልብ በሉ ከምን ጋር የተያያዘ ነው? ሁሉም ሸሪዓዊ ቢድዓዎችን ማለት ነው። ወይም ሸሪዓዊ ልባስ የተላበሱ ቢድዓዎችን ሁሉ ያወገዙ ናቸው ማለት ነው። በየትኛውም ሐዲስ ላይ ከዚህኛው ቢድዓ በስተቀር ተብሎ አንዱ ተነጥሎ አይወጣም። መልእክተኛው ዓለይሂ ሰላቱ ወሰላም እኛን ወደ እውነታው ወደ ቀጥተኛው መንገድ ሊመሩ አይደለም የሚፈልጉት። የሚቻል ቢድዓ ቢኖር ምን ነው አንዴ እንኳን ቢጠቁሙ በተዘዋዋሪ እንኳን እሺ እሳቸው ይቅርና ምን ነው ሰሓቦች እንኳን ቢጠቁሙ እንዲህ አይነት ነገር አናገኝም። ነዓም እሳቸው ቢድዓ እንደሚችል የተናገሯቸው ሐዲሶች አሉ ተብሎ የተናገሩት አለ። እሱን ወደፊት እናየዋለን። በትክክል ይህን ይጠቁማል አይጠቁም የሚለው ሌላ ርዕስ ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ሙሉ ቃል ይህን ነገር ማስፈራቸው ነገሩ ለሁለት እንደማይከፈል የሚያሳይ ግልጽ መረጃ ነው ማለት ነው። ይህ ሲባል በተለይ አንዳንድ ሰዎች ኩሉ ቢድዓትን ضላለህ የሚለውን ሐዲስ፣ طبعا ይህ አንድ ሐዲስ አይደለም፣ በርካታ አጋጣሚዎች ረሱል ሰለላሁ ዐለይሂ ወሰለም በዚህ ቃል የተናገሩት ሐዲስ ነው። ይህን ሐዲስ አስመልክቶ እናንተ እኮ ያልገባችሁ ነገር አለ። ኩል የምትለው ቃል ሁሉ ጊዜ ሁሉ ማለትን አይደለም የምታመላክተው ይላሉ። እሺ ማለት ነው አብዛኛው ማለት ነው። طبعا ጥቂቱ የሚል አልሰማሁም እስካሁን፣ ልብ በሉ፣ ይሄን አውቄ ነው የምላችሁ። ኩል ማለት ጥቂት ማለት ነው የሚል ሰው አጋጥሟችሁ ያውቃል? እኔ አላጋጠመኝም፣ ግን ይሄን ያዝልኝ፣ ወደፊት ለምን እንዲህ እንዳልኳችሁ ታያላችሁ። طيب ለምንድን ነው እንዲህ ያላችሁት ስንላቸው ይላሉ። ለምሳሌ አላህ Subhanahu Wa Ta'ala በቁርአኑ ላይ تدمر كل شيء بأمر ربها ብሏል። በዓድ ህዝቦች ላይ የተላከውን ነፋስ አስመልክቶ በአላህ ፈቃድ ሁሉንም ነገር የምታጠፋ ብሎ ገልጿታል። ይህችን ነፋስ እንደሚታወቀው ደግሞ ይህችን ነፋስ ሰማያትን አላጠፋች፣ ምድርን አላጠፋች፣ ተራራውን፣ ሸንተረሩን፣ ሁሉም ነገር አላጠፋች። ያጠፋችው የተወሰኑ ነገሮችን ብቻ። فأصبحوا لا يرى إلا مساكنهم ከቤቶቻቸው በስተቀር ምንም ነገር የማይታይ ሆነዋል። ስለዚህ ይሄ የሚያሳየው ኩል የሚለው ቃል ሁል ጊዜ ሁሉ ማለትን አያስይዝም። አንዳንዴ አብዛኛው ማለትን ነው። አብዛኛው ጠፋች በእነሱ አባባል ነው። ለዚህ ነው ጥቂት ያልኳችሁ ቅድም። አብዛኛው ጠፍቷል በእነሱ አባባል። እኔ መልሱን እነግራችኋለሁ፣ ግን አብዛኛው ማለት ነው። እሺ ተቀበለ። ስለዚህ አብዛኛው ነገር ጠፍቷል ማለት ነው በእነሱ አባባል ጠፍቷል ነው። ጥቂት ነገር እኮ ነው የጠፋው አይደል? طيب ለምን ጥቂት አትሉትም? አይባልም። ተቃራኒ ነው። እንዴት አንድን ቃል በተቃራኒ ተተረጉመዋል አይደለም? ስለዚህ ይሄ እንደማያስኬድ የሚያሳይ ነው ማለት ነው። ግን መልሱ ምንድን ነው ካላችሁ፣ መልሱ ኩል የሚለው እዚህ ቦታም አለባ ቢሄ ሁሉንም ያካትታል። ሁሉንም ምን? ይሄ ነው ጥያቄ። አሁን ጥያቄው ኩል ሸይ ያኒ ትደሚሩ ኩለ ሸይ። እነሱ ጥያቄ የመሰላቸው ኩል የሚለው ቃል ላይ ነው። ሚስጥሩ ግን ያለው ሸይ የሚለው ቃል ላይ። ይሄ ነው ቀይድ የሚያስፈልገው። ምን የሚል ቀይድ? ኩል ሸይ ሚማ ኡሚረት ቢተድሚሪሂ ዑለማዎች እንዳሉት ማለት ሚማ የቅበሉ ተድሚር አሉ አንዳንዶች ሲገልጹ። ስለዚህ አላህ ይህቺ ንፋስ እንድታጠፋው ካዛት ነገር ምንም የተወችው ነገር አለ? አውጣልኝ እስኪ። እሷ እንድታጠፋው ታዛ የተወችው ነገር አለ? እነ እከሌን ግደሉ ተባለ ተብሎ እነዛ ቀቢላዎች ወይም ደግሞ ጎሳዎች ሳይገደሉ ቀርተዋል። ምንም አላስተረፈች። ግን ቁም ነገሩ የት ላይ ያለው? ያዘዛት ነገር ላይ ካዘዛት ነገር ምንም አላስተረፈችም ማለት ነው። አላህ Subhanahu Wa Ta'ala እንድታጠፋው ካዘዛት ነገር ጭራሽ ያስተረፈችው ነገር የለም። ይህን የሚያብራራልን ሌላኛው አንቀጽ ነው። في سورة الذاريات ምን ይላል አላህ Subhanahu Wa Ta'ala? ما تذر من شيء أتت عليه إلا جعلته كالرميم። شيء የሚለው ዝም ብሎ ተቀመጠ ወስጣይ ተቀመጠ። ما تذر من شيء أتت عليه أما التي لم تأت عليه فلم تدمرها። የመጣችበት እንድታጠፋው ታዛ የመጣችበትን ነገር ሳታጠፋ አልተወችም። እንድታጠፋ የታዘዘችው ምንድን ነው? የተወሰኑ ነገሮች፣ እነዚህን ሰዎች እና የመሳሰሉት ነገሮች። ከዚህ ምንም ያስተረፈችው ነገር የለም። ምንም ነገር አላስተረፈችም። ስለዚህ ኩል ሁሉም የሚለው መልእክት አይለቅም መቼም ቢሆን። ሌላው ምሳሌ እንደዚሁ في سورة البقرة አላህ Subhanahu Wa Ta'ala የኢብራሂም ታሪክ ላይ ثم اجعل على كل جبل منهن جزءا ብሏል። እነዚያን ወፎችን ኢብራሂም አርደውና ስጋቸውን ቀላቅለው ከዛ የተቀላቀለውን ስጋ ኢብን አባስ እንደሚለው አራት ተራሮች ላይ እንዲያስቀምጥ። ስለዚህ ሁሉም የዱንያ ተራሮች ላይ አላስቀመጡም። ኢብን አባስ አራት ብሏልና አሉ። እሺ በጣም ጥሩ። ስለዚህ እናንተ ኩል አብዛኛው ነው ስትሉ አልነበር እንዴ? አብዛኛው የዱንያ ተራራ ላይ አላስቀመጡም። ስለዚህ ዘብ ትጋጫል ማለት ነው። ስለዚህ መፍትሄው ምንድን ነው? ትክክለኛው ግንዛቤ ምንድን ነው ካላችሁ አላህ ኢብራሂምን እነዚህን ስጋዎች እንዲያስቀምጡባቸው ካዛቸው ተራሮች መካከል የተውት የለም። አራት ብሏቸው የለም የታለ እንዳትሉ። የተጠቀሰው ነገር እኮ ኢብራሂም ከአላህ ጋር የተመላለሱት ነገር እኮ ሁሉ ነገር የግድ ቁርአን ውስጥ አይጠቀስም ወይስ ለኢብራሂም የወረደ ይሄኛ ቁርአን መስሏችኋል? ለኢብራሂም የወረደ እኮ የኛ ቁርአን አይደለም እኮ። ታሪኩን አላህ ባጭሩ ነው ያስቀምጠልን አይደል? ስለዚህ አራት ተራሮችን ነግሯቸው ከሆነ በእነዚህ አራት ተራሮች ላይ አስቀምጡ ካላቸው ከአራቱ የትኛውንም አልተውም። ሁሉም አራቱም ላይ ምን ብለዋል? አስቀምጧል። ስለዚህ ኩል የምትለዋ አሁንም ቢባቢያ ሁሉንም ታካትታለች ማለት ነው። ቁም ነገር የትኛው ሁሉም ነው ነው። እንዲያውም ሌላ የሚጠቅሱት ነገር አለ። ሐዲስ ላይ ረሱል ሰለም في سنن الترمذي كل عين زانية ብለዋል። እንደሚታወቀው የነቢያት አይን ዚና ይሰራል ማለት አይቻልም። ስለዚህ ይሄ አብዛኛው ማለት ነው። አብዛኛው አይን ዚና ይሰራል ማለት ነው ማለት ነው በእነሱ አባባል። طبعا ይህንን ሐዲስ ያብራሩ ሐዲስ ሰሒህ ነው ضعيف ነው የተወሰነ ኺላፍ ቢኖርበትም ሰሒህ ነው በሚል እንሂድና ይህንን ሐዲስ ያብራሩትን ዑለማዎች ንግግር ስናይ ቁም ነገሩ ግልጽ ሆኖ ይታያል። እዚህ ላይ ቁም ነገሩ ያለው ቅድም እንዳልኳችሁ ማለት ኩል የምትለዋ ቃል ላይ አይደለም። አይን የምትለዋ የትኞቹ አይኖች ናቸው? ወሰን ይሄ ነው ቀይድ የሚያስፈልገው። ኩልማ ቀይድ አያስፈልገው። የትኞቹ አይኖች ናቸው? كل عين نظرت إلى أجنبية بشهوة كما يقول مثلا المباركفوري في تحفة الأحوذي شرح الترمذي ማለት ነው። ከሱም በፊት እንደዚህ አይነት ንግግሮችን አስቀምጧል። ይህንን ሐዲስ ሸርሕ ያደረጉ ዑለማዎች ከልሙናዊ ወገይሩ። ስለዚህ ይሄ የሚፈለግበት ይሄም የሰራ አይን ነው ማለት ነው እንጂ ኩል ዓይን ዛኒያ ይሄ ትክክል አይሆንም። طيب ለዚህ ነው በርካታ በዕልም ኡሱል ፊቅህ ላይ ትልቅ አስተዋጽኦ ያላቸውና ቦታ ያላቸው ስመጥር ዑለማዎች ኩል የምትለዋ ሲገል ዑሙም ከመሆኗ ጋራ ከሌሎች ሲገል ዑሙም ትለያለች ይላሉ። ምን ማለት ነው? ይሄ አቅዋ ሲገል ዑሙም على الإطلاق። ሌላው ደግሞ ለምሳሌ جميع ከሚለው ይለያል። جميع እና كل በምን ይለያል? ምን ይላሉ ዑለማዎች في مبحث العام? عام ማለት እንግዲህ ጥቅል የሆነ ንግግር ነው፣ ብዙ ነገሮችን የሚያካትት ነገር ነው። اللفظ المستغرق لجميع ما يصلح له دفعة بلا حصر፣ ይሄ ነው عام የሚባለው። طيب ለምሳሌ كل የሚለውን ስትጠቀም ምን ይላሉ ዑለማዎች? دلالتها على أفرادها دلالة نصية። ሌሎችስ ሲያጎች دلالتها على أفرادها دلالة ظنية። ለምሳሌ جميع በለው ሌሎችም من صيغ العموم المعروف። በአማርኛ ላብራራላችሁ። جميع የሚለውን ቃል ተጠቅሜ ለምሳሌ ليخرج جميع من حضر ካልኩ እዚህ ያለ ሁሉ የመጣ ሁሉ ይውጣ ካልኩኝ የማይወጡ የተወሰኑ ሰዎች ይኖራሉ። መቼም እንዲህ ብላችሁ በአረብኛ እናንተም ታስባላችሁ፣ መቼም ሁላችንም አይሆንም፣ ያው የተወሰነ ይወጣና የተወሰነ ይቀራል ልትሉ ትችላላችሁ። ያስኬዳል። ለምን جميع የሚለው ቃል ጥቅል ነው፣ ሁሉንም ያካትታል፣ የሚያካትት አቅም አለው። ግን ከዛ ውስጥ ደግሞ ተነጥሎ ሊወጡ የሚችሉ አፍራዶች እንዳሉ ያሳያል ማለት ነው። كل የሚለውን ቃል ከተጠቀምክ ግን አሉ علماء الأصول أو أكثرهم ከዚህ ይለያል። دلالته على أفرادها دلالة نصية። ለምሳሌ ليخرج كل من حضر ካልኩኝ ምን ማለት ነው? ሁሉም ይውጣ። ምን ማለት ሁሉም ይውጣ? دلالته على أفرادها دلالة نصية ማለት ሁላችሁንም ተራ በተራ ስማችሁን እየጠራሁ ውጡ እንዳልኩ ነው የሚቆጠረው ማለት ነው። ተግባባን? ሁለቱ ልዩነት አላቸው አይደል? ይቅር በጥቅሉ ውጡ ማለትና እያንዳንዳችሁ ማንም ሳላስተርፍ ስማችሁን እየጠራሁ ከሌ ከሌ እያልኩኝ በየተራ ውጡ ካልኩኝ ይለያያል። كل ማለት ልክ እንደዛ ነው። ምን ማለት ነው? لا يقبل التخصيص إلا أن يكون نسخا أو أن يكون استثناء متصلا። አንድ ላይ كل ብለህ إلا ካላልክ በስተቀር በኋላ ልክ እንደ ሌሎቹ صيغ العموم عام ና خاص ላይ ለምሳሌ መጀመሪያ የሚጠቀስ ይህም በኋላ የሚወረድ አንቀጹ በአብዛኞቹ ዑለማዎች ዘንድ عام ከ خاص ጋር አብሮ የሚሄድ ነገር ነው፣ تخصيص ያደርገዋል። ግን ይሄ እንደዛ አይደለም። كل ከተባለ እንደዛ አይደለም፣ نسخ ካልሆነ በስተቀር ማለት ነው፣ የተቀየረ ፍርድ ካልሆነ በስተቀር ማለት ነው። ስለዚህ ይህንን ነገር ለመገደብ መሞከር ትክክል አይሆንም። طيب ወደ ሶስተኛው ነጥብ ስንሸጋገር ሶስተኛው ጥቅል መልስ ማለት ነው። ሰለፎች በአጠቃላይ በዚህ ርዕስ ላይ አንዳቸውም ቢድዓን ሲያወግዙ እንጂ ሲያወድሱ አለመሰማታቸው ከነሱም ምንም አይነት ይህን የሚጠቁም ዘገባ አለመኖሩ ከሰሓቦች ጀምሮ ማለት ነው። ከሰሓቦች ጀምሮ ሲባል የረሱል ሰለም ሐዲሶች ቁርአን የጠቀሱ ዘላለም ተው ተባብለናል። አቡበክር ረዲየላሁ ዐንሁ ለምሳሌ በሆነ አጋጣሚ ላይ አንዲት ሴት ሐጅ ላይ ዝም ብላ ሳትናገር ሳትጋገር አያት እና ምን ነው ሲል حجت مصمتة ተናገር። በቃ የዘንድሮ ሐጇ የእሷ የዝምታ ሐጅ ዝም ብላ ነው ሐጅ የምታደርገው አለ። ይሄ አይቻልም፣ ይሄ የጃሂልያ ስርዓት ነው ብሎ ተቆጣት። ምን ችግር አለው ለአላህ ብላ ዝም ብትል? ንግግር መቼም አንዳንዴ ከልማቱ ጥፋቱ ሊበዛ ይችላልና ምላሴን ይዛል ብሎ ዝም ማለት አይደለም ብሎ ከለከለ። ይሄ ቢድዓ ነው፣ አዲስ ነገር ነው። በረሱል ጊዜ አልነበረም። ዑመር ብን ኸጣብ አንድ ጊዜ በመንገድ ላይ ከሰሓቦችና ከሌሎች ጋር እያለ ወደ ሆነ መስጂድ ገብተው ሲሯሯጡና ወደዛ ቶሎ ገብተው ለመስገድ ሲሽቀዳደሙ አያቸው። እናም ምን ነው ብለው ሲጠይቅ ምን አሉት? ይሄ ረሱል ሰለም በአንድ አጋጣሚ የሰገዱበት መስጂድ ነው። ዑመር ብን ኸጣብ ረሱል ሰለም የሰገዱበት መስጂድ ቢሆን እንኳን ሰላት ወቅት ከደረሰ ገብታችሁ ስገዱ፣ ካልደረሰ ተውት፣ በራሳችሁ ላይ አላህ ግዴታ አላደረገባችሁም እንዳታደርጉ ብሎ ከለከላቸው። ምን ችግር አለ? ረሱል ሰለም የሰገዱበት ቦታ መስገድ አሁን ምን ጉዳት አለው? ሰሓቦች ፉቃሃ ናቸው ማለት ጥልቅ ግንዛቤ ያላቸው እና አንድን ነገር ሲፈቅዱ ወይም ሲከለክሉ ሩቅን ከማሰብ አንጻር። ከዚህም ውጭ የታወቁ ብዙ አሳሮች የምንጠቋቸው ዓብዱላህ ብን መስዑድ ምን ይላል? الاجتهاد الاقتصاد في السنة خير من الاجتهاد في البدعة። በሱና ላይ መገደብ እና ማጠር በቢድዓ ላይ ብዙ ከመልፋት የተሻለ ነው ይላል። طيب إنكم ستحدثون ويحدث لكم فإذا رأيتم محدثة فعليكم بالأمر الأول اتبعوا ولا تبتدعوا ይለናል። እንደዚህም ሑዘይፈቱ ብን የማን ምን ይላል? كل عبادة لم يتعبد بها أصحاب رسول الله صلى الله عليه وسلم فلا تعبدوا بها فإن الأول لم يدع للآخر مقالا فاتقوا الله معشر القراء وخذوا طريق من كان قبلكم። ማንኛውም የረሱል ሰለም ሰሓቦች ያልሰሩትን ዒባዳ እንዳትሰሩ፣ በዚህ መልኩ ወደ አላህ መቃረብ። ኢብኑ ዑመር كل بدعة ضلالة وإن رآها الناس حسنة بإسناد صحيح። ማንኛውም ቢድዓ ሰዎች ጥሩ ብለው ቢያስቡት እንኳን ጥመት ነው ይላል። ከዛም ውጭ ሊቆጠሩ የማይችሉ የሰሓቦችና ከዛ በኋላ የመጡት ምርጥ ትውልዶች ንግግርን በዚህ ላይ ማጣቀስ ይቻላል። በዚህ ርዕስ ላይ ምንም ኺላፍ በመካከላቸው እንዳልነበር እናውቃለን። በመካከላቸው ምንም ኺላፍ እንዳልነበረ ከሚያሳዩት ማስረጃዎች መካከል አንዱ ምን እንደሆነ ታውቃላችሁ? ቢድዓን ሲጠቀሙት በማውገዝ መልኩ ነው ወይስ ለምሳሌ ሙብተዲዕ ሲሉ ጥሩ ሙብተዲዕ የሚባል ሰላፊ ታውቃላችሁ? ሰላፊ ሙብተዲዕ የሚሉት የሚወገዘው ነው አይደል? ለምን ለሁለት አልከፈሉትም? ሙብተዲዕ ነው ከሌ ብለው ለምን ጥሩ ሙብተዲዕ ወይስ መጥፎ ሙብተዲዕ አልኩ? خلاص ይሄ ቃሉ ራሱ የመወገዣ ቃል ሆኗል ማለት ነው። ሰለፎች በዚህ አቋም ላይ እንደነበሩ ከሚያሳዩ ነጥቦች መካከል አንድ ነጥብ ብቻ ልጥቀስላችሁ ከአልኢማም አልቡኻሪ ወይላ አራቱም አኢማዎች በዚህ ላይ የተናገሩትን መጣቀስ ይቻላል። አቡ ሐኒፋ የተናገሩት አለ፣ ማሊክ ቅድም ጠቅሼላችኋለሁ፣ አሻፊዒ من استحسن فقد شرع ይላሉ። አሕመድ ብን ሐንበል أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وعلى آله وسلم والاقتداء بهم وترك البدع وكل بدعة فهي ضلالة ይላሉ። በ شرح أصول اعتقاد أهل السنة በላኩት ደብዳቤ ላይ ማለት ነው። አልቡኻሪ ምን ይላል? شرح أصول اعتقاد أهل السنة እንግዲህ የተለያዩ አኢማዎችን የዓቂዳ ንግግሮችን በዛ ላይ ያሰፍራልና اعتقاد الإمام ሙሐመድ እስማዒል ቡኻሪ ብሎ ባሰፈረው ቦታ ላይ ቡኻሪ የተናገሩት ሰፊ ነገርን በሰፊ ያቀርባል። የሚያሳጥር ያቀርብላቸዋለሁ። ምን ይላሉ ኢማም ቡኻሪ? لقيت أكثر من 1000 رجل من أهل العلم أهل الحجاز ومكة والمدينة والكوفة والبصرة وواسط وبغداد والشام ومصر لقيتهم كرات قرنا بعد قرن ثم قرنا بعد قرن። አልኢማም አልቡኻሪ የታወቀ ነው፣ صاحب الصحيح። ሐዲስን ለመዘገብ ያልገባበት ቦታ የለም። እንዲህ በቀላሉ የተገኘ አይደለም እና ብዙ ለፍቷል። ሐዲስን ከሐዲስ አስተላላፊዎች ለመዘገብ ብዙ ሀገሮች ይሏል እና ምን ይላል? لقيت أكثر من 1000 رجل፣ ከ1000 ሰው በላይ፣ ከ1000 ዓሊም በላይ አግኝቻለሁ ማለት ነው። ሐዲስ ሲዘግብም ሲማር ስንት ሼኾች አሏት? ከ1000 ሰው በላይ አግኝቻለሁ። من أهل العلم አንድ ቦታ ተጠራቀሙ አይደለም፣ ደግሞ ተጽዕኖ አድርጎባቸው ነው እንዳይባል። من أهل الحجاز ومكة والمدينة والكوفة والبصرة وواسط፣ እነዚህ ኢራቅ ሰው ናቸው ሰዎች። በግዳድ ይህም እንደዚሁ፣ الشام ሶሪያና አካባቢ ያሉት በአጠቃላይ ማለት ومصر፣ እነዚህን لقيتهم كرات በተደጋጋሚ አግኝቻቸዋለሁ። قرنا بعد قرن ከትውልድ ትውልድ፣ ምክንያቱም ተመላልሷል፣ አንዴ ብቻ አይደለም። ثم قرنا بعد قرن أدركتهم وهم متوافرون በአንድ ዘመን ባሉበት፣ ሁሉም ዓሊሞች በአንድ ዘመን ባሉበት ማለት ነው። منذ أكثر من 46 سنة ከ46 ዓመታት በፊት ጀምሮ ይላል። ያን ይህን ባወራበት ዘመን ማለት ነው። أهل الشام ومصر والجزيرة مرتين ሁለት ጊዜ እነዚህን ሀገራት፣ والبصرة أربع مرات አራት ጊዜ ተመላልሻለሁ እዛ ገብቻለሁ ይላል። في سنين ذوي عدد ብዙ በሆነ ዓመታት፣ بالحجاز 6 أعوام ሒጃዝ ደግሞ መካ መዲና አካባቢ 6 ዓመት። دخلت الكوفة وبغداد مع محدثي أهل خراسان خራሳን ሙሐዲሶች ጋር ኩፋና መካ ገብቻለሁ ይላል። እንዲህ ብሎ የተወሰኑ ዑለማዎችን በስም ይዘረዝርና ላለማርዘም ብዬ ነው እንጂ ከዚህ ውጭም ይጠቅስ ነበር ካለ በኋላ ምን ይላል? فما رأيت واحدا منهم يختلف في هذه الأشياء አሁን በምጠቅሳቸው ነገሮች ላይ አንድም ሰው የተለየ አቋም ሲያንጸባርቅ አላየሁም። እነዚህ ሁሉ አንድ አይነት አቋም ነበራቸው ይላል። ገባህ? ምሳሌዎች ጠቀሰ እዛ ላይ ከኢማን ጋር የተገናኘ ኢማን قول وعمل፣ እንደዚሁም ደግሞ ቁርአን የአላህ ንግግር ነው መክሉቅ አይደለም የሚለው ሁሉ ምንም ኺላፍ እንደሌለበት ጠቀሰና አለፍ ብሎ ይላል وكانوا ينهون عن البدع ما لم يكن عليه النبي صلى الله عليه وسلم وأصحابه ይላል። እነሱ እነዚህ የጠቀሳቸው ሁሉ ማለት ነው ከቢድዓ ይከለክሉ ነበር። ረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ያልነበሩበት እስከሆነ ድረስ ቢድዓን ሙሉ ለሙሉ ይከለክሉ ነበር ይላል። ይሄ ግልጽ የሆነ ኢጅማዕን የሚጠቅስ ነገር ነው። የሰለፎችን መዝሀብ ለማወቅ ከዚህ የጠቀስኩት ሁለት መንገዶች አሉ። ሁለቱም ከነቅል ጋር የተገናኙ ናቸው። አንደኛው ኢጅማዕን የሚጠቅስ ሙጠሊዕ የሆነ ዓሊም ንግግር ነው። ይህን የሚኻልፍ እስከሌለ ድረስ። ሁለተኛው ደግሞ በተለያዩ አጋጣሚዎች በተለያዩ ዘገባዎች ላይ የሚስማማ እንጂ የሚጋጭ ነገር ካላገኘን ይሄ የሚስማሙበት ነገር ሁሉ እንደ ኢጅማዕ ይቆጠራል ማለት ነው። ኢጅማዕ የሚል ቃል ባይወጣ ቢድዓ የተወገዘ መሆኑን በሁለቱም መንገዶች፣ በአንዱ ብቻ ሳይሆን በሁለቱም መንገዶች ማረጋገጥ ይቻላል። ይህ ቢድዓ ለሁለት እንደማይከፈል ከሚያሳዩት መረጃዎች መካከል ይመደባል ማለት ነው። ሌላው አራተኛው ጥቅል ምላሽ ቢድዓ የተወገዘበት ዋነኛ ምክንያት ምንድን ነው? በዲን ውስጥ የሚገባ አዲስ ሰርጎ ገብ የሆነ ፈጠራ በመሆኑ አይደለም። እንዲወገዝ ያደረገው ዋነኛ አነሳሽ ምክንያቱ አዲስ መሆኑ ከሆነ እንዴት አዲስ ነገሮች ለሁለት ይከፈላሉ? ገብቷቸው ላይ ሳይገባቸው ደግሞ ቢድዓ እንዲወገዝ ያደረገው ዋናው ትልቁ ቁም ነገር ምንድን ነው? አዲስ መሆኑ አይደለም። طيب አዲስ መሆኑ ከሆነ ዋናው እንዲወገዝ ያደረገው ነገር እና አንዳንድ ሰዎች ጥሩ ቢድዓ የሚሉትም አዲስ መሆኑ ተረጋግጧል ማለት ነው። ስለዚህ እንዴት ይሄኛው ተወድሶ ይሄኛው ይወገዛል? ሊሆን አይችልም። ተግባባ? ዒላው አይለቅም ማለት ነው። ሌላው ቅድም እንደጠቀስኩት አምስተኛው ነጥብ ቢድዓ ሁሉ ጊዜ ከሸሪዓ ጋር መጻረርን የሚያንጸባርቅ ነው። ምክንያቱም አንድ ሰው ረሱል ሰለላሁ ዐለይሂ ወሰለም ያልሰሩትን ነገር እኔም እዚህ ላይ መስራት እችላለሁ ካለ استدراك ነው። ከዚህ ኢማም ማሊክ አንድ ጊዜ የሆነ ሰው መጣና ወደ እሳቸው ኢሕራም ማድረግ እፈልጋለሁ አላቸው። ዑምራ ለማድረግ ኢሕራም ከየት ነው የሚደረገው አላቸው። የታወቀው እንግዲህ ያው ከሚቃት ነው አይደለም? የመዲና ሚቃት ዱል ሑለይፋ ይባላል። قال له من ذي الحليفة من حيث أحرم رسول الله صلى الله عليه وسلم። ረሱል ኢሕራም ካደረጉበት ከዱል ሑለይፋ አድርገህ አሉት። እሱ ግን ማለት እኔ አልፈልግም፣ እኔ የምፈልገው ግን من عند القبر من مسجده ከራሳቸው ቀብር ማለት መስጂዱ ውስጥ አሁን እየገባ ነው ወይ ገብቷል። ከዛ ቦታ ነው ተነስቼ ማድረግ የምፈልገው አላቸው። ምን ችግር አለ አሁን? ጥሩ ቢድዓ ሊባል ይችል ነበር አይደል? እሱ እሳቸውን አመልካለሁ አላለም፣ ሽርክ አልቀላቀለም። ከዚህ ብቻ ልነሳ አለ። ጭማሪ የጨመረ ምክንያቱም ዙል ሑለይፋ ትንሽ ይሄዳል፣ ወደ መካ ይጠጋል። ከዛ በፊት ከቀብራቸው መነሳት ፈለገ። ምን አሉት አልኢማም ማሊክ? لا تفعل فإني أخشى عليك الفتنة፣ ፊትና እፈራልሃለሁ አታድርግ አሉት። ልብ በሉ ምን እንደሚል፣ ምን ፊትና ደግሞ አለው አላቸው። እንዴ ርቀት እኮ ነው የጨመርኩት፣ ሌላ ምን አዲስ ነገር አመጣ? إنما هي أميال أزيدها፣ የተወሰነ ርቀት ምን አዲስ ነገር ጨመርኩ አላቸው። ምን አሉት እሳቸው? وأي فتنة أعظم من أن ترى نفسك قد سبقت إلى فضيلة لم يسبق لها رسول الله صلى الله عليه وسلم إني سمعت الله يقول فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያልሰሩትን ነገር አንተ እንደደረስክበት ከማሰብ የበለጠ ምን ትልቅ ፊትና አለ? እሳቸው ያልሰሩት መሆኑን ያውቃል። ስለዚህ እሳቸው ከዙል ሑለይፋ ነው የጀመረው፣ የእሱ ደግሞ ከዚህ ከጀመረ የተሻለ ነገር ማሰቡ ነው ማለት ነው። እና እሳቸው ያልሰሩትን አንድ ትሩፋት መስራት እችላለሁ ብለህ ከማሰብ የበለጠ ምን ትልቅ ፈተና አለ አለ። አላህ ስብሐነሁ ወተዓላ በቁርአኑ ምን ብሏል? فليحذر الذين يخالفون عن أمره፣ የእሳቸውን ትእዛዝ የሚጥሱት ይጠንቀቁ። يخالفون عن أمره خالف የሚለው ፊዕል በመሰረታዊ የቋንቋ ሂደት يتعدى بنفسه፣ خالفت أمره ነው የምትለው። خالفت عن أمره ያልተለመደ ነው። ግን በቁርአን ላይ እንዲህ ሲሆን على القول الراجح الذي هو قول البصريين من النحاة ምን ይላሉ? ضمن هذا الفعل معنى فعل آخر፣ خالف የሚለው ሌላ ፊዕል ወይም ግስ መልእክትን አብሮ ይዟል ይላሉ። ለምሳሌ أعرض የመሳሰሉት ነገሮች ማለት ነው። على كل حال أن تصيبهم فتنة እንዲህ እንዳያጋጥማቸው ይጠንቀቁ፣ ፈተና እንዳያጋጥማቸው። ኢማም አሕመድ ፈተና ምን እንደሆነ ታውቃለህ ብለው ለአንድ ተማሪያቸው ጥያቄ ያቀረቡለት፣ አላውቅም አላቸው። ፈተና ማለት እኮ በዚህ አንቀጽ የተጠቀሰው ማለት ነው። ምንድን ነው ፈተና ማለት እኮ ሽርክ ነው አሉት። እንዴት ሽርክ? ልብ በሉ እንግዲህ ሱናን የኻለፈ ሁሉ ሽርክ ሰርቷል እያልን አይደለም። ግን አልኢማም አሕመድ አብራርተውታል። ምክንያቱም አንድ ሰው የረሱል ሰለላሁ ዐለይሂ ወሰለም ትእዛዝን ወይም የእሳቸውን ፈለግ አልፈለግም ብሎ ገሸሽ ብሎ ከተወ ቀስ በቀስ ልቡ እየደነደነ ነው የሚሄደው። አንዱን ከተወ ሌላውንም ይተዋል። እንዲህ እያለ አንዱ ሌላውን እየጎተተ እንደ ሰንሰለት ወደ ሽርክ አዘቅት ሊያስገባው ይችላል፣ ወይም ሊያስገባው የተመቸ ነው ማለት ነው። أن تصيبهم فتنة أو يصيبهم عذاب أليم። አንዳንድ ዑለማዎች ፊትናው የዱንያ ነው፣ عذاب أليم ደግሞ የተባለው የአኺራ ነው። على كل حال እዚህ ላይ የሚሰመርበት የሚገባው ነጥብ ቢድዓ استدراك አለ ውስጡ። ይሄን ነገር ስሰራ ያው በረሱል ጊዜ ያልነበረ ቢሆንም፣ ያን ያልነበረ ትሩፋት ቢሆንም አሁን እኔ የዛን ያልነበረውን ትሩፋት ማግኘት እችላለሁ ብሎ እንደማሰብ ነው። ይሄ ደግሞ አደጋ ነው። ሸሪዓ ያልደነገገውን ነገር መስራት እችላለሁ፣ ምንም ችግር የለውም እንደማለት ነው። ታዲያ እንዲህ ከሆነ፣ በዚህ መልኩ ሸሪዓን መጻረር ከሆነ እንዴት ነው መጻረር ለሁለት የሚከፈለው? ጥሩ መጻረር እና መጥፎ መጻረር አለ ይመስላችኋል? ሊሆን አይችልም። ቢድዓ የተወገዘበት ምክንያት ይሄ ከሆነ ወይም ደግሞ የቢድዓ ይዘት ከዚህ ጋር የተቆራኘ ከሆነ፣ የማይለቅ ይዘት ከሆነ የግድ ይዘቱ የማይቀር ይሆናል ማለት ነው።